ጤና ይስጥልን፣ እንደምን አላችሁ? ሳምንታዊው የጤናው በቤቶ ፕሮግራማችን አሁን ጀምሯል። ዛሬ ከአየር ብክለትና ጤና ጋር በተያያዘ ሰፋ ያለ ውይይት እናደርጋለን። በ011274235 ላይ ደውሉ፣ ምላሽ ማብራሪያ ወደ እናንተ የምናደርስ ይሆናል። እዚህ ስቱዲዮ እንግዳ ጋብዣለሁ። አቶ ታፈረ አዲስ ይባላሉ። በአዲስ አበባ ዩኒቨርሲቲ የአካባቢ ምህንድስና ረዳት ፕሮፌሰር ናቸው። ከእሳቸው ጋር ቆይታ እናደርጋለን። እንግዳዬ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም። እስኪ ዛሬ እንግዲህ ከአካባቢ ብክለትና ጤና ጋር ነው በዋናነት ቆይታ የምናደርገው በሰፊው። ይህን ምስል ግን እንደው ለመጀመሪያ ያክል አግኝቸው ነውና ወደ መጀመሪያ ያመጣሁት እሬት ነው። እሬት እንደው በከተማዋ በተለይ ለውበት መጠበቂያ በተለያዩ ቦታዎች ሲሸጥ እናያለን። ከአካባቢ ብክለት ጋር ተያያዥነት አለው?
እንግዲህ በኢትዮጵያ ውስጥ የተሰራ ጥናት የለም። በአብዛኛው የሚታወቀው በመድኃኒትነቱና በኮስሞቲክስ አገልግሎቱ ነው። ግን በሌላ ሀገር የተሰሩ ጥናቶች እንደሚያመላክቱት ከሆነ በተለይ ቤት ውስጥ ይህንን የሚተክሉ ሰዎች በሌሊት photosynthesis የማድረግ ባህሪ ስላለው በዛን ጊዜ oxygen release ስለሚያደርግ፣ more carbon dioxide ን suck ስለሚያደርግ በዚህ በ oxygen release በማድረጉ የታወቀ ሲሆን፣ ሌላው ደግሞ ከዚህ በተጨማሪ volatile organic hydrocarbons የምንላቸው like that of እንደ benzene፣ formaldehyde እና trichloroethylene የሚባሉና ተመሳሳይ የሆኑ contaminant ኦችን ከቤት በተለይ እነዚህ ከመኖሪያ ቤትን ከማስዋብ ጋር የሚመጡ እንትኖች ናቸው በካይ ጋዞች እና እነሱንም suck እንደሚያደርግና እንደሚያስወግድ ጥናቶች
ቤታችን ውስጥ አሁን ቀለም ስንቀባ finishing የምንሰራቸው ስራዎች አሉ። እዛ ውስጥ ኬሚካሎች አሉ።
ኬሚካሎች አሉ።
ከዛ ኬሚካል release የሚደረጉ ኬሚካሎችን absorb በማድረግ ሬት በጣም ጉልህ ሚና አለው።
Volatile ስለሆኑ፣ volatile ማለት ወደ ጋዝ ይሆናሉ ማለት ነው። ስለዚህ ከአየር ላይ እነዚህን absorb ያደርጋል እና absorb ስለሚያደርግ እነዚህ ደግሞ ብዙዎቹ የታወቁ carcinogenic ጭምር ይሆናሉ። የተለያየ immediate impact ያላቸው አሉ እና በዚህ የተሰሩ ጥናቶች እንደዚህ ያመላክታሉ።
እንግዲህ እኛ የምናውቀው አብዛኛው ተክሎች ቀን በፀሐይ ብርሃን ታግዘው ነው እንግዲህ ኦክሲጅንን release የሚያደርጉት፣ carbon dioxide ተጠቅመው photosynthesis የሚያደርጉት። ሬት ግን በተቃራኒው ሌሊት ኦክሲጅን release ያደርጋል፣ carbon dioxide ደግሞ ይሰበስባል። So በቤት ውስጥ ሬትን ማስቀመጥ አንድም ውበት ነው፣ ሁለትም ለጤና በጣም
በጣም ተስማሚ ነው። እንደዚያ ነው የሚያሳዩት ጥናቶች።
የሚገርም ነው። ብዙ ሰው በቤት ውስጥ እንደ ማስዋቢያ አድርጎ ሲያስቀምጠው ሬትን ብዙ አልተመለከትኩም። በአጋጣሚ በግቢ ውስጥ ይኖራል። ቤት ውስጥ ግን ሌሎች ናቸው። እነዚህ በጣም deep green የሆኑ ናቸው የምናያቸው።
ያው እንግዲህ ይሄ ለእኔም አሁን በዚህ area ሳነብ ነው እንጂ እንትን ያሉት ከዚህ በፊት ስለ ሬት ይህንን አይነት እንትን ግንዛቤ አልነበረብኝም ለራሴም። ግን ለወደፊቱ እንደዚህ አይነት የጤና ጠቀሜታ ካለው ለወደፊቱ ሰዎች ቤታቸው ላይ አንደኛ green ነው፣ ይህም ራሱን የቻለ natural beauty ያለው እና ስላለው ይህንን promote ማድረግ እንችላለን ለወደፊቱ።
በቤት ውስጥ በአነስተኛ እቃ ሌሎች አበቦችን ልክ እንደሚያስቀምጡት ሬትን አብዝተው ቢያስቀምጡ
ግድግዳ ላይ somewhere ብቻ በሚመች ቦታ ላይ ሰው እንደየ ቤቱ ነባራዊ ሁኔታ እንደሚመቸው እነዚህም ቢያላምድ እንመክራለን። ግን ይህንን ተጨማሪ ጥናት ደግሞ በሀገራችን ይህንን ማስተዋወቅም ይቻላል ለወደፊቱ እንጂ አሁን ይሄ በጥናት ደረጃ እኛ ሀገር ውስጥ እንትን አላለም፣ በውጭ አገር ላይ እየተለመደ ነው። ስለዚህ ያንን ደግሞ እንደ ጠቀሜታ ስለሚያውቁት እየተጠቀሙበት ነው ማለት ነው። እና ይሄ ደግሞ በጣም ቀላል፣ በሀገራችን ብዙ ቦታዎች ላይ ማደግ የሚችል ብዙ ውሃም አይፈጅም።
ብዙ ውሃም አይፈጅም። ሬት በባህሪ
Even ወደ environment ኡ ስንመጣ ብዙ ብዙ እንትኖች አሉት። ለ biodiversity ራሱ ውሃ ብዙ ውሃ አይወስድም። ስለዚህ ውሃ ቆጣቢ ነው። እንደገና በስሩ ብዙ አይነት መሬትን የሚያለመልሙ፣ መሬትን fertile የሚያደርጉ microorganism እንዲራቡ ስለሚፈቅድ ecosystem ኡንም conserve ያደርጋል በባህሪው። ስለዚህ በ air pollution አንጻር ካየነው ግን ቤት ውስጥ ሲሆን ደግሞ አሁን ቅድም ያነሳነው issue ነው የሚሆነው። በተለይ volatile የሆኑ ከ liquid ወደ
ጋዝ
ጋዝ የሚቀየሩ በቀላሉ የሚቀላቀሉትን በካይ ጋዞች የማስወገድ አቅሙ ከጤና አንጻር በጣም ጠቃሚ ሆኖ
Absorb ያደርጋል ቤት ውስጥ ሆኖ፣ ሌሊት ደግሞ ኦክሲጅን ይለቃል።
ይለቃል።
ሰዎች በሚተኙበት ሰዓት፣ በር መስኮት በሚዘጋበት ሰዓት
እሱ ስለሆነ suffocation የምንለው፣ መጨናነቅ የምንለው ነገር ይሄ ቤት ስለተዘጋ የሚመጣ ነገር የለም ማለት ነው።
አሁን እኛ ቤት ውስጥ ብዙ ጊዜ ሰዎችን ከሰል እንዳያይዙ ነው የምንመክረው። ሬት እንዲያስቀምጡ ብዙ አልመከርንም።
እውነት ነው። አዎ፣ ከሰል ዋናው በካዩ ጋዝ ከምንለው አንጻር ከሰል አንዱ ነው። ግን ይሄኛው ደግሞ በ opposite በተቃራኒው በአየር ላይ ያሉ ብዙ እንትኖችን፣ ብዙ በካይ ጋዞችን የመሰብሰብ ባህሪ ስላለው
በተቃራኒው። እውነት ነው።
የተሻለ የመኖሪያ environment ወይም የምኝታ environment ይፈጥራል። ሰዎች እንቅልፋቸውን በአግባቡ በሚፈልጉት መልኩ የተሻለ እንቅልፍ
በተለይ ደግሞ ሴቶችና ህጻናት። እውነት ነው። በጣም እናመሰግናለን አቶ ታፈረ። እስኪ ዳይሬክተራችን ደግሞ ሌላ ምስል ይሰጠናል። ምናልባት አሁን ዛሬ እንግዲህ የምናየው የአየር ብክለት ነው። በዓለም አቀፍ ደረጃ የአየር ብክለት እንደ magnitude ኡ ምን ያክል ነው ማለት ጫናው እንደው ምን ያክል በምን ያክል የሚገለጽ ነው?
እንግዲህ የአየር ብክለት ብዙ ነው dimension ኑ። አንደኛ ከጤና አንጻር የሚያመጣው አለ። ሁለተኛ ከ environmental degradation ጋር የሚያመጣው የአካባቢ ብክለትና የተፈጥሮ ሚዛን መዛባትን የሚያመጣው አስተዋጽኦ አለ። ሌላው ደግሞ ሰዎች ስራ እንዳይገቡ እና ይሄ በጣም ምንድን ነው የዚህ የስራ ብቁ የሆነውን ዜጋ economic implication ይኖረዋል።
ኢኮኖሚን
ያው እና በእነዚህ እንትን ስንለው የተለያዩ ጥናቶች በተለይ international የነ WHO የነ ዩኒሴፍ ጥናቶች እንደሚያሳዩት እስከ 7 ሚሊዮን የሚሆን ሰው በአመት በዚህ በሽታ
በአየር ብክለት ምክንያት ምክንያት ህይወቱን ያጣል።
በአየር ብክለት ብቻ ምክንያት ህይወቱን ያጣል ይላል።
በጣም ትልቅ ቁጥር ነው።
ትልቅ ቁጥር ነው። ወደ ሀገራችን ስንመጣ ደግሞ ይሄ በ economic implication ኑም በጣም ትልቅ ነው። ለምሳሌ ይሄ ቤት ውስጥ ባለ ብክለት ወደ 4.6% የ national GDP ውን የሚያክለውን የ economic burden ያመጣል ይላል። እና እንዲያውም የሚያነጻጽረው ምንድን ነው? በኢትዮጵያ 53% of 2023 ማለት ከ2 ዓመት በፊት የነበረውን የኢትዮጵያን በጀት የሚያህል air pollution በየአመቱ ጉዳት ያስከትላል፣ የ economic burden ያመጣል ይላል። የውጭ environment ኡን ደግሞ that means ከቤት ውጭ ባለው ደግሞ ትራንስፖርት ሊሆን ይችላል።
Outdoor የምንለው
በከተማ በተለይ የከተማ እና ከተማነት ተያያዥ በሆነ ደግሞ የአየር ብክለት አሁንም እንትን የሚለው ወደ 1.6% of the GDP ይቀንሳል እና ያንን ያህል cost የሚያደርግ በየአመቱ የ economic burden ያመጣል ወይም የሀብት ብክነት ያመጣል ብሎ ነው የሚያስበው።
ከሰው ህይወት በተጨማሪ።
ከሰው ህይወት በተጨማሪ።
በጣም ጥሩ፣ መልካም። እስኪ ዳይሬክተራችን ደግሞ ሌላ ተጨማሪ ምስል ይሰጠናል። እንግዲህ የ air quality index የአየር ጥራት መለኪያ የምንለውን ማንሳት እፈልጋለሁ። እንግዲህ ይህን ምስል ስናይ የአየር ጥራት በጣም ጥሩ የሚባለው 50 የሚባለው ነው። እስከ 100 በጣም ጥሩ ነው። Color ኡም እንደሚያሳየው አረንጓዴ፣ ደማቅ አረንጓዴ እያለ ነው። ከዛ በኋላ ግን ቢጫ፣ በጣም ጠቆር ያለ እያለ እያለ hazard በጣም አደገኛ የሚል ነገር አለው። እና እስኪ air quality index የአየር ጥራት እነዚህ ቁጥሮች ምንድን ነው የሚያሳዩት? አሁን 50 ሲባል ምንድን ነው የሚለውን እስኪ እና እነዚህን gradient ኦች ታስረዳናለህ።
ያው ይሄ የ air quality index የሚለው የተፈለሰፈው ብዙ ምንድን ነው የአየርን ጥራት ወይም የአየርን ጤናማነት የሚገልጹ ብዙ አይነት
መለኪያዎች አሉ።
መለኪያዎች አሉ። ለምሳሌ ከዚህ መካከል ይሄ ground level ozone level የሚባል አለ። ኦዞን በተፈጥሮ ኦዞን ብለን የምንለው አሁን ከዚህ በፊት ozone layer depletion የምንለው አለ። ያ በ stratosphere ከዚህ ምድር አካባቢ ሳይሆን ከምድር በጣም ከፍ ብሎ ባለው layer ላይ ሲገኝ በጣም useful የሆነ ይሄ ለካንሰር ሊያመጣ የሚችለውን፣ ምድር ላይ ሊያመጣ የሚችለውን ጨረሮች የሚከላከል ነው የእሱ thickness።
ጨረሮች
ግን ምንድን ነው መሬት ላይ ሲበዛ ግን በጤና አንጻር ትልቅ የሰው ጤና፣ የንብረት፣ የ property፣ ይሄ ምንድን ነው የምንለው ለተክሎች ሳይቀር ይሄ ሁሉ ጉዳት የሚያመጣ ነው። እና አሁን actually በዚህ level የሚለካው በተለይ ሰዎችን base አድርጎ ነው። የሰዎችን ጤና base አድርጎ የተለካ ነው። ስለዚህ ይሄ የ very good፣ good ምናምን ብለው በሚቀመጡት የመጀመሪያው ለምሳሌ
አሁን ከ500 በላይ ከሆነ እንግዲህ ሰዎች
500 actually ምንድነው ከዚህ ጋር ወደ አምስት አይነት በካይ ጋዞች አሉ።
በካይ ጋዞች አሉ።
Ground level ozone የምንለው፣ ሌላው nitrogen oxide የምንለው አለ፣ sulfur dioxide አለ፣ carbon monoxide አለ።
Carbon monoxide ማለት ይሄ
Carbon monoxide ማለት ይሄ በተለይ ቤት ውስጥ ከ charcoal ና በተለይ ይሄ ምንድን ነው የእንጨትና ከሰልን እነሱን ተጠቅሞ እንትን ከማለት አንደኛው ይሄ በቤት ውስጥ ሲሆን ነው።
ከ charcoal ተያያዥ
ውጭ ደግሞ ይሄ ለምሳሌ ኢንዱስትሪ ሊሆን ይችላል፣ ትራንስፖርት ሊሆን ይችላል። በ incomplete combustion ወይም በቂ ባልሆነ መልኩ የዚህ ምንድን ነው የምንላቸው ነዳጅ ብለን የምንለው ይሄ በቂ ኦክሲጅን በማይኖርበት ጊዜ carbon monoxide ነው እንትን የሚለው። ስለዚህ incomplete combustion ወይም በቂ ኦክሲጅን መጠን በማይኖርበት ጊዜ የሚለቀቅ በካይ ጋዝ ነው።
በካይ ጋዝ ናቸው።
በዛ መልኩ ነው። ሌላው particulate matter የሚባል አለ። Particulate matter ም ከዚህ dust ሊሆን ይችላል። ለምሳሌ አቧራ ከመንገድ የሚነሳ፣ ከሚቀጣጠል ነገር የሚነሳ ሊሆን ይችላል። ከፋብሪካ የሚነሳ ሊሆን ይችላል።
ደቃቅ ነገሮች ናቸው አየር ላይ የሚቆዩ።
ደቃቅ ያሉ እና እነዚህ ደግሞ በሁለት ይከፈላሉ። Particulate matter ከ2.5 micrometer diameter በታች ያላቸው መጨረሻው የሳምባችን ትንንሾቹ እዛ መድረስ የሚችሉ እነሱ particulate matter 2.5 less than 2.5 micrometer
በጣም ትንንሽ ናቸው። በምንስብበት ጊዜ እስከሚችሉት የመጨረሻው
እስከ መጨረሻው የሳምባችን የመጨረሻው alveoli ብለን የምንል የመጨረሻው the thinnest የምንላት structure ድረስ ይሄዳል ማለት ነው።
በጣም ትንሽ ስለሆነ።
ትንሽ ስለሆነ። ሌላው ደግሞ particulate matter less than 10 micrometer diameter ብለን የምንለው ደግሞ በአብዛኛው የላይኛውን የ nasal የ structure፣ የ breathing structure እሱን ነው block የሚያደርገው። እና ሁለቱም dangerous level ብለን በምንለው particulate matter less than 2.5 ወይም ከ2.5 micrometer diameter በታች መጠን ያላቸው በጣም ጎጂዎች ናቸው። ሌሎቹ ደግሞ long term የሆነ የመተንፈሻ አካልን የመተጣጠፍ እና ኦክሲጅን የመቀበል አቅሙን የሚቀንሱ እና በረጅም ጊዜ በጣም ከፍተኛ የሆነ የጤና ጠንቅ የሚሆኑ ጋዝ ነው አሁን particulate matter የምንለው። Nitrogen oxide የምንለው በጣም highly irritant ወይም የሚያቃጥል፣ አሁንም ልክ እንደ እንትን መጨረሻው part ድረስ ከጉሮሮ እስከ ሳምባችን ድረስ የሚያቃጥልና ለተለያየ አይነት ከፍተኛ የሆኑ የጤና ችግሮች በተለይ lower respiratory tract infection የምንለው ወይም የመጨረሻ የታችኛው lung ኣችን ወይም ሳምባችን ድረስ የጤና ጠንቅ የሚያመጣ ነው።
የሚያጋልጥ።
Sulfur dioxide የምንለው አንድ ተመሳሳይነት ባህሪ ያለው ግን ከዛኛው ሲወዳደር የተሻለ እንትን አለው። እና carbon monoxide የምንለው እንዳልነው ነው። በአብዛኛው ኦክሲጅን የመቀበል አቅም ያለው ሂሞግሎቢን ነው። ስለዚህ የ carbon monoxide እንትኑ ደግሞ ከ300 እስከ 400 እጥፍ ከእንትን ከኦክሲጅን የበለጠ ቀድሞ የመጣበቅ affinity የምንለው የመጣበቅ የመያዝ
የመጣበቅ affinity የምንለው ቀድሞ ቦታ የመያዝ አቅም አለው። ካለ carbon monoxide ካለ ቀድሞ የሚይዘው ቦታውን እሱ ነው።
እሱ ነው የሚይዘው። ስለዚህ ከ300 እስከ 400 እጥፍ ከኦክሲጅን የበለጠ ለሳምባችን ቀድሞ ቦታውን ይዛል። ያ ማለት ለሕይወታችን አስፈላጊ የሆነ ኦክሲጅን በደማችን አይዘዋወርም ወይም በጣም ያንሳል ማለት ነው እና ይሄንን ነው የሚያመጣ። ስለዚህ very good ብለን የምንለው በዚህ ሁኔታ ላይ በጤና ላይ ምንም አይነት ችግር አይኖርም ብሎ ለመደምደም የሚያስችል ነው።
ንጹህ አየር የምንለው በአመዛኙ Air quality index ኡ 50
በአመዛኙ 50 ሲሆን ሌላም classification አለ ወይም የዚህ አደራደር very good የሚለው ምን ይሉታል? Good ይሉታል። Good፣ average፣ Unhealthy for
እስከ 200 የሆነውን
sensitive፣ fair የሚለውን unhealthy for sensitive people ይለዋል። ምክንያቱም የጤና ችግር፣ ተጨማሪ የጤና ችግር፣ የሳምባ ችግር ያለባቸው ሰዎች fair ላይ ይወድቃሉ። Poor የሚለውን ደግሞ unhealthy ይለዋል። ስለዚህ በዛ ጋር አለ ማለት ሰዎች የታመመም ይሁን ያልታመመ የተለያዩ አይነት ከመተንፈሻ አካል ጋር የተያያዙ ምልክቶች ያሳያሉ ማለት ነው። እና የጤና ጉዳት የማምጣቱ በየትኛውም age group፣ በየትኛውም category ያለ ማህበረሰብ የመጎዳት እንትን አለው። Very good የምንለው፣ very poor የምንለው የበለጠ በጣም emergency ሁሉ ሊያደርስ የሚችል ሁሉ case ኦች ሊጠበቁ ይችላሉ። Hazardous ብለን የምንለው ከሆነ ግን extremely የተከለከለ ነው።
የተከለከለ ማለት
Normally ከዚህ ከ good ከ100 በላይ ያሉት በሙሉ የተከለከሉ ናቸው በ air quality index ውስጥ።
Okay። አሁን ለምሳሌ የዓለም አቀፍ ከተሞችን ብናይ እንደ ኢትዮጵያን አዲስ አበባንም ጨምሮ እንደው ምድባቸው እስከ ምን ድረስ አካባቢ ነው?
በአጋጣሚ የዛሬን አይቼ ነበር እና አዲስ አበባ አዎ፣ 112 ነው የ air quality index የዛሬ።
የዛሬ ዛሬ።
ስለዚህ ምንድን ነው፣ fair ነው። እንደምናየው አየሩ በጣም stable ነው።
ክረምት ስለሆነ።
ክረምት ነው።
አቧራ
ዝናብ አለ፣ አቧራ የለም፣ ምን የለም እና 112 ነው የሚለው አሁን በዛሬ አይቼው ነበር ኦንላይን።
እስከ good ከሚለው range ድረስ ነው ማለት ነው።
አዎ፣ ግን still አሁንም immune compromised የምንላቸው ወይም sensitive ናቸው፣ ሊጠቁ ይችላሉ የምንላቸው የተለያየ የጤና ችግር ያለባቸው ሰዎች
አስም ታማሚ መሳሰሉ
ለነዛ still ዛሬ ራሱ ያለው የአዲስ አበባ የአየር ጥራት መጠኑ እዚያ ጋር ነው እንግዲህ የሚያሳየው Category ከ100 በላይ ነው።
ከ100 በላይ ነው።
ከ101 ጀምሮ በላይ ከሆነ just ጥንቃቄ የሚያስፈልገው፣ ብዙ ምክሮች የሚያስፈልጉት፣ ሰዎች እንደየ እንትን እንዳሉበት የጤና ቁመና የራሳቸውን measure መውሰድ የሚገባበት፣ ምናልባት አስፈላጊ ከሆነም ለ community ውም መመሪያ የሚሰጥበት፣ እንደዚህ አይነት በሚዲያ የሚተላለፍበት፣ ለምክረ ሀሳቦች የሚቀርቡበት መድረኮች ቢኖሩ በጣም ጥሩ ነው። ማለት ሁሉም ሰው ሊደርሰው የሚችል የአየር ትንበያ ብለን እናስቀምጣለን አይደል? የአየር ትንበያ ዝናብ ይመጣል፣ ንፋስ ይኖራል፣ ፀሐይ ይኖራል ነው። ግን ከዚያ ባለፈ ይህም በአየር ትንበያ ለምሳሌ ፕሮግራም እንደዚህ አይነት ነገሮች ቢኖሩ በጣም ጠቃሚ መልእክት ሊሆኑ ይችላሉ የሚል ነው እንትን ያለና የሚመከረው ከ100 በታች ነው።
ሊካተቱ ይገባል። በጣም ጥሩ። ከ100 በታች።
ከተቻለ ግን ከ50 በታች ነው።
50ማ ወደ ገጠሩ ክፍል ማለት ነው።
አዎ፣ ሊሆን የሚችለው ግን ያው ገጠሩ አካባቢም በተለይ በበጋ ላይ የ wind erosion ስላለ፣ ንፋስ ምናምን ምናምን ስላለ still ሌሎቹ እነዚህ ባይኖሩም በተለይ የ particulate matter እንትኑ ከዚህ ከጥቃቅን የሆኑ ጠጣር ነገሮች በተለይ ላይኛውን የመተንፈሻ አካላችንን ሊጎዱ የሚችሉ ነገሮች ሊኖሩ ይችላሉ still።
በጣም ጥሩ። ይህን ያህል ካነሳን እንግዲህ ደግሞ ቀሪዎቹን ተቀምጠን እንቀጥላለን። ታፈረ አዲስ ከልብ አመሰግናለሁ።
እኔም አመሰግናለሁ።
የአካባቢ ምህንድስና ባለሙያ ነው በአዲስ አበባ ዩኒቨርሲቲ። ጥሩ እያነሳን ነው። አመሰግናለሁ። ተመልካቾች፣ እየተከታተላችሁ የምትገኙት ጤናው በቤትዎ ነው። ከአካባቢ ብክለት ወይም ከአየር ብክለትና ጤና ጋር በተያያዘ ነው እያነሳን የምንገኘው። በ01127 4235 ላይ ደውሉ። ምላሽ ማብራሪያ ወደ እናንተ የምናደርስ ይሆናል። ካፍታ ማስታወቂያ በኋላ ደግሞ ተመልሰን እንገናኛለን።
ዓለም የውድድር መድረክ ነች። ከፍ ለማለት ከፍ ያሉትን ማየት አይከፋም። የሚጠበቅብህ ከምቹ ተበድረህ ደንበኛ የሚስቡ አዳዲስ አገልግሎቶችን ማቅረብ።
ዋይፋይ አስገብተናል።
ኦ፣ ትልቅ ለውጥ ነው።
አንተም የጎደለህን አሰብ አድርገህ በተመቻቸልህ የምቹ ዲጂታል መበደሪያ ያለ ማስያዣ በወር የምትከፍለውን በአቅምህ ተበድረህ ማደግ ብቻ። ገበያው እንዲህ ደመቅመቅ ሲል ቀዝቀዝ ያለበት ደግሞ የሞቀውን ሄዶ ጎብኘት፣ ደንበኞቹን ለማስደሰት አይነተኛ መላ። በምቹ ፈጣን ብድር አንዱ አዲስ ነገር ሲያቀርብ ሌላው ያለውን ሲያሻሽል፣ የአንዱ ማደግ ሌላውን እያበረታ ሁሉም በምቹ ብድር ስኬቱን ፈጠንጠን። አዳዲስ አገልግሎቶችን ለደንበኞቹ በማቅረብ የአገልግሎት ጥራት ማሳደግ የሚያስችሎትን ፈጣን ብድር ዛሬውኑ ከምቹ ወስደው ይለወጡ። ምቹ የልብ ጓደኛ።
ከእያንዳንዱ ኢኮኖሚ ጀርባ የሚገኝ መተማመኛ። በጠንካራ መሠረት ላይ የተገነባ የዘውትር አለኝታ፣ በማንኛውም እንቅስቃሴው አብሮት የሚዘልቅ አጋር። ከትውልድ ወደ ትውልድ የሚሸጋገር አስተማማኝ የሕዝብ አለኝታ።
እንደ አባቢ እንዳንተ መሆን እፈልጋለሁ።
አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ተመልሰናል። ጤናው በቤትዎ ነው እየተከታተላችሁ የምትገኙት። ከአየር ብክለትና ጤና ጋር በተያያዘ ነው እያነሳን የምንገኘው። እዚህ ስቱዲዮ ደግሞ የአካባቢ ምህንድስና ረዳት ፕሮፌሰር የሆኑትን አቶ ታፈረ አዲስን ጋብዤ ነው ከእናንተ ጋር ቆይታ እያደረግኩ የሚገኘው። አቶ ታፈረ፣ እንግዲህ ቅድም በተለይ ስናነሳ የቤት ውስጥ ብክለትን ለመከላከል ሰዎች ማድረግ ያለባቸው ስናነሳ ነበር። እንደ ሬት ያሉ በጣም ጠቃሚ የሆኑ ተክሎችን በቤት ውስጥ የማስቀመጡ ባህል ሊኖር ይገባል። አንደኛ ኦክስጅን release የሚያደርጉ በመሆኑ በሌሊት፣ ሁለት በአካባቢ በቤት ውስጥ ያለውን እንግዲህ በካይ ጋዝ absorb የሚያደርጉ በመሆናቸው ያነሳን ነበርና እስኪ አሁን የቤት ውስጥ ብክለት ምንድን ናቸው? Outdoor ብክለት ምንድን ናቸው የሚለው እስኪ አንድ በአንድ እናንሳቸው።
እሺ፣ አመሰግናለሁ። ያው አሁን ይሄ ከቤት ውስጥና ከቤት ውጭ የአየር ብክለት ብለን የምንላቸው ምን ለማለት ነው? ሰዎች ለአየር ብክለት ወይም ለበካይ ጋዞች ለዚህ የሚጋለጡባቸው ቦታዎችን አንጻራዊ በማድረግ ነው የተከፋፈለው እንጂ በበካይ ጋዞች ልዩነት ላይኖራቸው ይችላል። ስለዚህ የቤት ውስጥ የአየር ብክለት ብለን የምንለው በአብዛኛው ለምሳሌ ከምንጠቀምባቸው የዚህ የማብሰያ ለማገዶ የምንጠቀምባቸው የተለያዩ አይነት ተረፈ ምርት ሊሆን ይችላል። ለምሳሌ የግብርና ተረፈ ምርት፣ የማገዶ እንጨት ሊሆን ይችላል፣ ከሰል ሊሆን ይችላል፣ ቤንዚን ሊሆን ይችላል። እነዚህን ነገሮች በምንጠቀም ጊዜ በተለይ የማብሰያ ቦታ የተለየ የማብሰያ ቦታ በሌላቸው ቦታዎች ላይ ከሆነ እጅግ በጣም ችግሩ የተወሳሰበ ይሆናል እና እዛ ብለን ከምንላቸው ማገዶ እንጨት ምን አለው ብለን ብንመጣ ወይም እነዚህ ለማገዶነት የምንጠቀምባቸው ቁሳቁሶች ጋር carbon monoxide ብለን የምለው የመጀመሪያ number one የሚነሳ ነው። Carbon monoxide ቅድም እንዳልሁት በጣም በጣም highly ጎጂ ከሚባሉት፣ በተለይ የመተንፈስ የኦክሲጅን የመቀበል አቅማችንን፣ ሳምባችን ኦክሲጅን እንዳያገኝ ከ3 እስከ 400 እጥፍ ባለበት አቅሙን ተጠቅሞ መተንፈስ እንዳንችል እስከ ሞት ድረስ የሚያደርስ በሽታ
በጣም በካይ ከሚባሉት፣ ራሱ carbon monoxide ጎጂ ነው፣ ገዳይ ነው።
ገዳይ ነው፣
እንደገና ደግሞ ኦክሲጅን አባራሪ ነው።
በቃ ኦክሲጅንን ጭራሽ እንዳይመጣ ነው። ኦክሲጅን ኦክሲጅን ሊኖርበት የሚገባውን የሂሞግሎቢን ሞለኪውል ጋር እንዳይደርስ ነው የሚያደርገው።
እንዳይደርስ የሚያደርግ
ምክንያቱም ቀድሞ ከሂሞግሎቢን ጋር ቀድሞ ስለሚዋሃድ carbon monoxide ቀድሞ ቦታውን ስለሚይዝ ሂሞግሎቢን ኦክሲጅን ተሸክሞ በተለያዩ የደም ስሮቻችን አድርጎ ከሚፈለገው ቦታ ለመድረስ የሚሄደው carbon monoxide ተሸክሞ ይሆናል ማለት ነው።
በተቃራኒ።
በተቃራኒ ነው እና አንዱ እሱ ነው። ሌሎቹ ብዙ carcinogenic የሆኑ ለምሳሌ poly aromatic hydrocarbon የሚባሉ አይነት ካንሰር አምጭ እነ ቤንዚን ራሳቸው ካንሰር አምጭ ናቸው፣ የዚያ group ናቸው።
ካንሰር አምጭ የምንላቸው።
እና እነዚህ በሙሉ እንትን ይላሉ፣ ይለቀቃሉ። ስለዚህ sulfur dioxide አለው፣ nitrogen oxides አለው፣ so called benzene ምናምን የምንላቸው በሙሉ ይኖሩታል ከ carbon monoxide በተጨማሪ ማለት ነው። ስለዚህ የማገዶ የምንጠቀምባቸው በተለይ በካይ ብለን የምንላቸው እጅግ በጣም ትልቁ source እሱ ነው እና በኢትዮጵያ ስናየው 7.1% የሚሆነው ማህበረሰብ ነው ንጹህ በካይ ያልሆነ የማብሰያ አማራጭ አለው።
አማራጭ
እና እንደው ዝም ብለን ለተወሰኑ እንኳ ለተወሰነ purpose እንኳ even ይሄ የኤሌክትሪክ ተደራሽነት እንትን ብንል ወደ 55.6% ነው በኢትዮጵያ የሚለው፣ ይሄ መቆራረጡ ምናምን ሁሉ ትተን። ስለዚህ ያ ማለት ወደ 70 ከ70 ሚሊዮን በላይ ኢትዮጵያውያን አይደለም ለማገዶ እንጨትን substitute የሚያደርግ ንጹህ የሆነ የማብሰያ አማራጭ ሊኖራቸው አይደለም። ስለዚህ ለምንድን ነው ለመብራት እንኳ ለማብራት ስለዚህ በካይ ጋዞችን የሚለቁ ቴክኖሎጂዎችን ነው የሚጠቀሙ ማለት ነው። Either የኬሮሲን ነው የሚጠቀሙት ወይም ምንድን ነው የምንላቸው ማገዶ እንጨት ነው ወይም ደግሞ
ማገዶ። ዞሮ ዞሮ በቤት ውስጥ ለማብሰያ የምንጠቀማቸው አንዱ የቤት ውስጥ pollution ብክለት ምንጭ ናቸው ነው።
ትልቁ ምንጭ እነሱ ናቸው።
እነዚህ ናቸው።
ከዛ በተረፈ ግን የቤት አሰራራችን ይወስነዋል። ቤታችን የተሰራው ከምንድን ነው? ቤታችን የተዋበው በምንድን ነው? ለምሳሌ carpet አለ አይደል? ከዚህ ወለል ላይ የምናነጥፋቸው፣ አዎ፣ እነሱ ሁሉ ብዙ አሁን triethyl chloro methyl የምንላቸው እነዚህ የተለያዩ ብዙ በካይ ጋዞች አሉ። ከ carpet ራሱ release የሚደረጉ።
ከምንጣፍ።
ከምንጣፍ፣ ግድግዳ የምናስውብባቸው፣ ቀለም የምንቀባባቸው ብዙ በካይ ጋዞች አሉት። እና ያንን ለምሳሌ ቀለም የምንቀባበት ከቀባ ነው ያ ቀለም በደንብ እስከሚደርቅ ድረስ ሰው ላይገባበት ይገባል ማለት ነው።
ይገባል። ጥንቃቄ ማድረግ
ጥንቃቄ ማድረግ ይገባል።
በጣም ጥሩ።
ከዛ ውጭ ደግሞ ቀለሙ fade ካደረገ፣ የሚበጣጠስ፣ ልክ ከግድግዳው ለመልቀቅ እየዳዳው ያለ ከሆነ፣ ስለዚህ ከቤትም ከቤት ራሱ ከጣራው ከግድግዳው የሚመጣ አቧራ ለሳምባ እና ሳምባን ከሳምባ ጋር ግንኙነት ያላቸው የመተንፈሻ አካላትን block ስለሚያደርግ ወይም ደግሞ እንትን ስለሚል የረጅም ጊዜ ጤና ጠንቅ ሊሆን ይችላል።
ይችላል።
የመተንፈሻ አካላችን በተለይ።
እነዚህ እንግዲህ አሁን ያነሳናቸው indoor የምንላቸው ናቸው። እስኪ ደግሞ outdoor pollutant የምንላቸውን ደግሞ እስኪ እናንሳ በሰፊው።
እንደው አንድ ልጨምርበት indoor ላይ፣ ምክንያቱም indoor ላይ አሁን ሰው ቤቱ ውስጥ ስለተቀመጠ ብቻ source of pollution ከቤት ነው ማለትም አይደለም። ለምሳሌ ሰዎች መንገድ ዳር የሚሆኑ ከሆነ በቤት አቧራ ሊገባ ይችላል ራሱ ከውጭ። ስለዚህ ቤት ውስጥ ላለ air pollution በተለይ እናቶችና ህጻናት እጅግ በጣም ለዚህ ተጋላጮች ናቸው። ምክንያቱም በእኛ ሀገር የ tradition፣ በእኛ ሀገር የአኗኗር ዘዬ በአብዛኛው ብዙውን ጊዜ እናቶችና ህጻናት ናቸው ቤት ውስጥ የመኖር tendency ያላቸውና እሱ አለ። ወደ ውጭ ስንመጣ አንደኛው transport sector ነው። Transport sector ነው። Transport sector ስንመጣ የትራንስፖርት ሴክተር አሁን ይሄን ከጤና አንጻር ብቻ ሳይሆን የማደርገው የመጀመሪያው የትራንስፖርት ሴክተሩ የሚጠቀመው ፔትሮሊየም ነው። የፔትሮሊየም ምርቶች ደግሞ የተለያየ አይነት በሚቃጠሉበት ጊዜ including carbon monoxide ብለን ያልነውን በካይ ጋዝ ጨምሮ ብዙ አይነት immediate ወይም ቀጥታ ወዲያውኑ ሊታይ የሚችል የጤና እክል ሊሆን ይችላል፣ ወይም ደግሞ በረጅም ጊዜ የሚመጡ እክሎችን ያስከትላሉ። እና በአብዛኛው ደግሞ እኛ ጋር የሚመጡት የትራንስፖርት ሴክተር ላይ ግልጋሎት የሚሰጡት second hand ናቸው። ረጅም ጊዜ አገልግሎት የሰጡ ናቸው። ያ ማለት የዚህ የሞተራቸው ነዳጅን በሚገባው 100% የሚባል ነገር የለም፣ ግን at least መጀመሪያ ዲዛይን በተደረጉበት level እንኳ ይህንን የፔትሮሊየም product እነሱም በተገቢው ሁኔታ ወደ carbon dioxide ሳይሆን የ carbon monoxide እና ሌሎቹ በካይ ጋዞች ነው እንትን ሊለው የሚችል። ስለዚህ የመጀመሪያው የሞዴል የመኪና ሞዴሎቻችንና ለረጅም ጊዜ ግልጋሎት የሰጡ ሞተራቸው የዚህ engine ኣቸው
ሙሉ ለሙሉ የማያቃጥል።
የማያቃጥል፣ በከፊል አቃጥሎ የሚለቅ ስለሆነ አንደኛው ይሄ ነው። ሌላው እንደ ሀገር ትልቁ sector agriculture ነው። Agriculture በተለይ ይሄ global warming እና climate change በሚለው level ከመጣን ግብርናው ሴክተር ትልቁን role ይይዛል። ለምሳሌ ብናስቀምጥ ግብርናውን ለማስፋፋት ደን እንመነጥራለን።
ደንን እንመነጥራለን። ስለዚህ ደን ማለት ደግሞ የ carbon sink ብለን የምንለው ወይም ካርበንን አንድ ቦታ ላይ ቁጭ አድርጎ ሊያስቀምጥልን፣ እንዳይለቀቅና ወደ አየር እንዳይለቀቅ የሚይዝልን ነው ደን። ስለዚህ ደን ቆረጥን ማለት ይበሰብሳል። በሰበሰ ማለት ካርበን ይለቀቃል። ካርበን ተለቀቀ ማለት አየር ላይ ሄደ። ስለዚህ ይሄ climate change የምንለውን ከሚያመጣው አንዱ እሱ ነው። ሌላው የግብርናው ሴክተር መሬትን ያራቁታል። መሬትን ሲያራቁት ደግሞ በተለይ ይሄ በንፋስ አሁን ገጠራማ ቦታዎች ስንሄድ በበጋው ወቅት ላይ ትልቅ የሆነ የ particle ይሄ ምንድን ነው ብናኝ እጅግ በጣም ትልቁ የጤና ጠንቅ ነው። በተለይ መሬት ለመሬት እንትን ለህፃናት እና መሬት አካባቢ ስራ ለሚሰሩ ሰዎች የበለጠ ደግሞ ተጋላጭ ያደርጋል። ምክንያቱም መሬቱ የተራቆተ ስለሆነ ንፋስ ሲመጣ በቀላሉ ሊነሳ የሚችል አፈር ነው የሚያገኘው። የአፈር ደግሞ ያው ቅድም እንዳልኩ በተለይ particulate matter less than 10 micrometer diameter ጀምሮ ሁሉም ለጤና አስቸጋሪ የሆኑ ናቸው። ምክንያቱም ወደ መተንፈሻ አካላት መግባት ስለሚችሉ። ሌላው ሴክተር የቆሻሻ አወጋገድ ዘያችን ነው። አሁን ለምሳሌ አዲስ አበባ ቆሸ ነበር አይደል? ቆሸን መውሰድ እንችላለን። አዲስ አበባ ቆሸ ማለት እንግዲህ የትኛውም አካባቢ ያለ ቆሻሻ ሄዶ የሚጣልበት ነው። ስለዚህ ምንም አይነት የአየር ብክለትን የሚከላከል የሚችል ነገር የተሰራለት structure የለውም። ስለዚህ ይበሰብሳል ወይም ይቃጠላል። ለምሳሌ የሚቃጠለው የምናየው የሜቴን የምንለው ነው። ሜቴን ነው። ለምሳሌ የሚቀጣጠል ከሆነ ሜቴን የምንለው ጋዝ ሲበዛ ነው እዚህ የደረቅ ቆሻሻ መጣያ ቦታ ላይ ሲጨስ የምናየው። ሜቴን ማለት ደግሞ እጅግ በጣም more than 21 up to 28% ከ carbon dioxide ብለን ከምንለው በካይ ጋዝ በላይ የበለጠ ሙቀትን የመሳብ፣ trap የማድረግና የሙቀት በተለይ ይሄ climate change የምንለውን በማምጣት ትልቅ አስተዋጽኦ ያለው ነው። ሌሎቹም በጣም የተለያዩ ቀጥታ የሆነ የጤና impact ያላቸው ጋዞችን ይለቃል። ስለዚህ አሁን እኛ የምንጠቀመው ወይም ማቃጠል ነው። በእያንዳንዱ የጽዳት ዘመቻ ሲባል እያንዳንዱ ሰፈር ሲቃጠል እናያለን። ማቃጠል ማለት ግን አየር መበከል ማለት ነው። ስለዚህ ከአንደኛው በጠጣር መልኩ ነበረ፣ አቃጠልነው፣ then ወደ አየር ለቀቅነው። በሚቃጠል ጊዜ carbon monoxide፣ nitrogen oxides፣ sulfur oxides፣ ሌሎችም ሌሎችም እነዚህ poly በተለይ ፕላስቲክ ነገር ከፕላስቲክ ጋር የተያያዙ ሌሎችም ሌሎችም ነገሮች ያሉበት ከሆነ ደግሞ የበለጠ በጣም ለጤና ያላቸው ጠንቅ በጣም ከፍተኛ ይሆናል እና ይሄንን የመሳሰሉት ናቸው። በተለይ የ waste management system ኣችን፣ የትራንስፖርት ሴክተሩ፣ ኢንዱስትሪው ደግሞ ሌላው አለ። የኢንዱስትሪ ሴክተሩ ትልቁ አሁን የእኛ ኢንዱስትሪዎች የሚሰሩት በነዳጅ ነው። ያው ነዳጅ ያልነው ደግሞ ልክ የትራንስፖርት ሴክተር ብለን እንዳልነው ራሱ ተመሳሳይ ነው። ስለዚህ እነዚህ የኢንዱስትሪ ዞን ብለን የምናስቀምጣቸው ደግሞ የአየር በካይ ጋዞችን ወይም በካይ ብለን የምንላቸው እነዚህ ጠጣር ነገሮችን መቆጣጠር የሚያስችል፣ በቦታቸው ላይ መያዝ የሚያስችል ነገር ከሌላቸው ወይም የአየር ብክለት መቆጣጠሪያ ወይም መከላከያ ከሌላቸው መፈጠሩ አይቀርም usually። ምክንያቱም ኢንዱስትሪ ብለን በካይ ጋዝ መልቀቅ፣ በካይ ጋዝ መፍጠር normal፣ ግን በካይ ጋዙን እንዴት ነው የምናስቀረው ነው። ወይም በካይ particulate matter ለምሳሌ አሁን እንደ የሲሚንቶ ፋብሪካ መውሰድ እንችላለን። ትልቁ የ particulate matter ብለን የምንለው የሲሚንቶ ፋብሪካ ልክ ደመና ሰርቶ ነው የሚሄደው። የብርጭቆ ፋብሪካ ሊሆን ይችላል። እንደነዚህ አይነቶች በተለይ የዚህ የ particulate matter የምንለውን እጅግ በጣም ናቸው። ሌሎቹ ደግሞ ሁሉም በካይ ጋዞችን ይለቃሉ። ስለዚህ ሁለት አይነት ብክለት ለመከላከል actually ሁለት አይነት አለ። አንደኛው ይሄ ጠጣር የሆነውን ማስቀረት የሚችሉ የተለያዩ ቴክኖሎጂዎች አሉ። ሌላው ደግሞ እነዚህ ጋዝ በጋዝ መልኩ የሚለቀቁትን እነሱንም ማስቀረት የሚችል ሌላ ቴክኖሎጂዎች አሉ። ሌላው process modification፣ process ኡን ማሻሻል፣ Input material ኡ ማሻሻል ምናምን እነዚህ
እስቲ መከላከያውን ወደ በኋላ እንመለስበታለን። እንግዲህ ቅድም ያነሳነው indoor pollutant ና outdoor pollutant የሚለውን ነው ያነሳነው። በእኛ ሀገር ልኬቱ እንዴት ነው የሚካሄደው? የአየር ጥራት አሁን የእኛ ሀገር በምን መልኩ ነው እየተካሄደ ያለው? የት ተቋም ነው ያለው? ቅድም ስታነሳልኝ ነበር። አሁን ዛሬ እንኳ የአዲስ አበባ የዛሬው ዕለት ልክ እንደ አየር ትንበያ የአየር ጥራት ልኬት ታነሳልኝ ነበረ እና እንዴት ነው የሚካሄደው የሚለውን ትንሽ ብናነሳ፣ አሉ ወይ data ዎች አሉ ወይ?
እንግዲህ የአየር ጥራት ቁጥጥር በዋናነት መቆጣጠር ያለባቸው በእኛ ሀገር በተሰጠው የሴክተር መስሪያ ቤቶች አዋጅ መሰረት መቆጣጠር ያለባቸው number one ከመጣን፣ በተለይ የውጩን ከመጣን የመጀመሪያ ተጠያቂው የአካባቢ ጥበቃ፣ ይሄ በዋናነት ይመለከተዋል። ከዚህ በተጨማሪ የጤና ጥበቃ ይመለከተዋል። ምክንያቱም የአየር ብክለት ትልቁ ትልቁ ተጽዕኖ ጤና ላይ ነው።
የሰዎች ጤና ላይ ነው።
ሰዎች ጤና ላይ ነው። ስለዚህ የጤናው ሴክተርና የአካባቢ ጥበቃ ትልቁን ሚና መውሰድ ይገባቸዋል። በተለይ የ indoor ምናምን ስንመጣ የጤና ጥበቃ ትልቁን role ይገባዋል። For that matter የጤና ጥበቃ የአካባቢ ጥበቃ አልሰራም ብሎ complain ማድረግ ይችላል። የኢንዱስትሪ ሴክተሩ አልሰራም ብሎ complain ማቅረብ ይችላል። ምክንያቱም የኔ ኢኮኖሚ የኔ በጀት የተሰጠኝ ይህንን ያለው በጀት የጠየኩትና የሚመጣው ደግሞ የጤና burden አንደኛ የሰውን ጤና ከመከላከል አንጻር፣ ሁለተኛ በ service ኡ ላይ የሚመጣውን ጫና ከማስወገድ አንጻር እንደዛ ነው እና actually ተጋግዞ ነው ሴክተሩ። የኢንዱስትሪው ሴክተር ኢንዱስትሪውን እናሳድጋለን ሲባል ኢንዱስትሪው መዘመን አለበት። ኢንዱስትሪው የ pollution ን ወይም ብክለትን፣ የአየር ብክለትን ብቻ አይደለም፣ ሌሎችንም የአፈር ሊሆን ይችላል፣ የውሃ ሊሆን ይችላል፣ ብክለትን ለማስቀረት በትልቁ ሊሰራ ይገባቸዋል ማለት ነው። እና አሁን ስናየው ግን በአሁኑ ሰዓት ይህንን የአየር ብክለትን በመለካት እና በመቆጣጠር አንጻር ስናየው አልፎ አልፎ የሚሰሩ ጥናቶች ካልሆኑ በስተቀር የምርምር ስራዎች ካልሆኑ በስተቀር ይሄ በአገር አቀፍ ደረጃ ይህንን ኃላፊነት ወስዶ እየሰራ ያለ አካል አለ ብዬ አላቅም፣ አላምንም እኔ በራሴ።
የምርምር ስራዎች
ምክንያቱም አሁን በቅርብ ጊዜም ለሆነ ስራ document ኦችን እንትን ስንል ነበር። ለአንድ ጥናታዊ በዚህ የተሰሩ ጥናቶችን ዳሰሳ አድርገን ነበር። በጣም ውስን ናቸው እየተሰሩ ያሉ ስራዎች፣ በጣም ውስን ናቸው። በአብዛኛዎቹ ደግሞ qualitative ናቸው። እንደዚህ ሊመጣ ይችላል ብለህ የምትላቸው እንጂ የተለኩት በጣም ውስን ናቸው እና በአብዛኛው የዚህ አይነት የጤናው ሴክተርም የአካባቢ ጥበቃ ሴክተሩም በትልቁ ሊሰራ ይገባዋል ብዬ ነው የማምነው። የሜትሮሎጂም እንደዚህ አይነት ስራዎችን ቢያካትት መልካም ነው። ምክንያቱም ሜትሮሎጂ እነዚህን መረጃዎች የሚያቀርብ፣ ብዙዎቹ በተለይ የ air quality prediction የሚሰራላቸው ወይም ትንበያዎች ከሜትሮሎጂ data ነው። ምክንያቱም እዚህ ጋር particulate matter ወይም ደግሞ ይሄ በጠጣርነት ወደ አየር የሚለቀቁ ነገሮች እዛ ማዶ ሄደው ሰውን ለመጉዳታቸው እዚህ መፈጠራቸው ብቻ በቂ አይደለም። እዚህ ጋር ያለው የአየር ለምሳሌ wind speed ብለን የምንለው ወይም የንፋስ ፍጥነቱ፣ የንፋስ አቅጣጫው፣ የዝናብ መኖር አለመኖር እና ብዙ ነገሮች አሉ።
ነፋሳማ ከሆነ
ስለዚህ እንደዚህ አይነት ነገር ለመስራት የሜትሮሎጂ ኤጀንሲ፣ የአካባቢ ጤና ጥበቃ እና የአካባቢ Environmental Protection Agency ወይም የአካባቢ ምንድነው አካባቢ ጥበቃ ባለስልጣን እነሱ በጣም ትልቁን role ሊጫወት ይገባል።
ጥበቃ ሊጫወቱ ይገባል።
ግን አሁን ባለው ይህንን ያህል license ከመስጠት ያለፈ ተቋማት ሲቋቋሙ ይህንን ያህል strong የሆነ የ monitoring ስራ አላየንም ወይም የክትትል ስራ።
ጥሩ። እስኪ አንድ ስልክ እንቀበልና ዳይሬክተራችን ስልክ አለ እያለኝ ነው። Hello፣ ጤና ይስጥልን። Hello።
ጤና ይስጥልን።
ማንን እንበል፣ ከየት ነው?
ደርቤ በለጠ እባላለሁ ከደደር።
ማን አሉኝ?
ከደደር ደርቤ በለጠ እባላለሁ። ምስራቅ ሐረርጌ ደደር።
እሺ፣ ይቀጥሉ ሀሳብዎትን።
ደርቤ በለጠ።
እሺ፣ ይቀጥሉ።
Okay፣ የምጠይቀው ጥያቄ ምንድን ነው? የሲጋራ ምን ያህል ጉዳት አለው? ለምሳሌ ከ carbon monoxide ጋር ከመሳሰሉት ጋር ከከሰል ጭስ ጋር ሲወዳደር ምን ያህል ጉዳት አለው የሚለውን ለማወቅ ፈልጌ ነው። እኛ አካባቢ በጣም ሲጋራ ጫሽ ስለሚበዛ ነው፣ ምስራቅ ሐረርጌ አካባቢ።
እሺ፣ እናመሰግናለን። እሺ፣ የእሳቸው ጥያቄ ምንድን ነው? የአየር ብክለት ያነሳን ነው። ከ carbon monoxide እንዲሁ አወዳድራችሁ ብትነግሩ።
ከሲጋራ ጋር ነው በጣም ጥሩ ማለት የተነሳው ጥያቄ በጣም ጥሩ ጥያቄ ነው።
ሲጋራ
ሲጋራ እንዲያውም ረስቸው ነው እንጂ በእንትኑ አጀንዳ ውስጥ ይዤው ነበር። ሲጋራ ወደ ከ7,000 በላይ ጎጂ የሆኑ ኬሚካሎች አሉት። ከ7,000 በላይ በውስጡ።
በውስጡ።
ከነዚህ መካከል ደግሞ ወደ 70 የሚጠጉ ካንሰር እስከ ማምጣት የሚደርሱ ወደ ከ70 በላይ የሚሆኑ ኬሚካሎች የታወቁ ኬሚካሎች አሉት። እና ሲጋራ በእኛ ሀገር ምን ያህል percentage ነው practice ኡ የሚል ትንሽ ዳስሼ ነበር። ከ5% እስከ 16% በተለያየ ቦታ የተሰራ። ስለዚህ የሲጋራ የማጨስ ሲሰላ በመቶ ከ5 እስከ 16% ይደርሳል በኢትዮጵያ በተለያየ ቦታ። ያ ማለት እነዚህ ሰዎች በሚያጨሱ ሰዎች ቤት ውስጥ ከሆነ እናቶች እና ልጆች፣ በተለይ ለህፃናት በጣም እጅግ በጣም ከፍተኛ የሆነ የጤና ችግር፣ ምክንያቱም የህፃናት የመተንፈሻ አካል የጎለበት አይደለም፣ ከትልቆቹ በጣም ጋር የሚወዳደር አይደለም። እንደዚህ አይነት የውጭን የመጋፈጥ አቅማቸው የዳበረ አይደለም።
ቶሎ ቶሎም ስለሚተነፍሱ ብዙ ይወስዳሉ።
ብዙ ይወስዳሉ፣ ብዙ ይወስዳሉ። ሰውነታቸው ለዚያ እንትን ያለ አይደለም። ብዙ አየር ያስፈልጋቸዋል። In terms of የሚወስዱት አየር ከሰውነታቸው ክብደት አንጻር ስናየው እጅግ በጣም በትልቁ ነው የሚወስዱት እና ይህንን ያህል ነው። ስለዚህ ሲጋራ ማጨስ ለ lung cancer ያጋልጣል። ከዛም በተረፈ የተለያዩ አይነት ጊዜያዊ የሆኑ የጤና ችግሮች ያስከትላል እና ለአጫሾችም አንድ ነው። ሁለተኛው ደግሞ side smoker ወይም የምንላቸው ናቸው። Side smoker ማለት second hand smoker ናቸው። የማያጨሱ ግን ከሚያጨሱ ሰዎች ጋር የሚኖሩ
ጭሱ የሚደርሳቸው አየሩ አብሮ ስለሚበከል።
እና ይህንን በሚመለከት እንዲያውም ከመኖሪያ ቤት ውጭ አይቻለሁ እና ለምሳሌ ሰው የሚያዘወትርባቸው ቦታዎች ላይ ማጨስ ተከልክሏል። ግን ይሄ አይደለም። ብዙ ቦታዎች ላይ ይሄ አይደለም የመዝናኛ ቦታዎች፣ ዩኒቨርሲቲዎች ወይም የመማሪያ ቦታዎች ከ KG እስከ መጨረሻው እስከ ዩኒቨርሲቲ ባሉት እንትን ብለው እጅግ በጣም የሚገርም ውጤት ነው። ይሄ በኢትዮጵያ ጤና ኢንስቲትዩት የተጠና አንድ ጥናት አይቼ በጣም የሚገርም ነው። አልተተገበረም ነው። በቃ ከ smoke free የሆኑ ወይም ማጨስ የተከለከለባቸው ቦታዎች ላይ የወጣው ደንብ እስካሁን ድረስ እንዳልተተገበረ ነው የሚያሳየው። ስለዚህ ይሄ የሲጋራ ማጨስ ከ700 በላይ dangerous chemical አሉት። ከ7,000 ከ70 የማያንሱ ደግሞ ካንሰር የሚያመጡ መሆናቸው የተረጋገጡ።
በላይ።
ስለዚህ እንደየ የሚያጨሰው የሲጋራ መጠን፣ የ nutrition ማለት አንድ ሰው የአመጋገብ ስርዓቱ፣ አንድ ሰው ያለው ተጓዳኝ የጤና መጠኑ፣ እነዚህ በሙሉ አስተዋጽኦ ይኖራቸዋል።
ስለዚህ ከ carbon monoxide ጋር ባይተናነስ ነው ጉዳቱ፣ አይተናነስም።
ራሱ carbon monoxide ም አለው።
አለው ራሱ ውስጡ። በጣም የሚገርም።
Carbon monoxide ም አለው ራሱ። እነ ብዙ እነ polyaromatic hydrocarbons የምንላቸው፣ heavy metal፣ ብዙ አይነት heavy metal እነ arsenic፣ እነ lead የምንላቸው በጣም የተለያየ በተለይ እነዚህ sensitive የሚባሉት lung ን፣ kidney ን፣ liver ን እንግዲህ እነዚህ ወሳኞች ናቸው።
ወሳኝ ሰውነት ክፍሎች ናቸው። ጥሩ። እስቲ ደግሞ ማስታወቂያ ሰምተን እንመልሳለን። እናመሰግናለን። ተመልካቾች፣ እየተከታተላችሁ የምትገኙት ጤናው በቤትዎ ነው። ከአየር ብክለትና ጤና ጋር በተያያዘ ነው ሀሳብ እያነሳን ያለ ነው። ከ011 274235 ላይ ደውሉ። ምላሽ ማብራሪያ ወደ እናንተ እናደርሳለን። ካፍታ ማስታወቂያ በኋላ ደግሞ ተመልሰን እንገናኛለን።
ትላንት ረዥሙን ጉዞ አንድ ብለን ስንጀምር የገጠሩን ማህበረሰብ በኢኮኖሚ ከከተማው ለማስተሳሰር ዛሬ ህልማችን ታላቅ፣ መድረሻችን ሩቅ፣ ሚናችን የጎላ፣ ውጤታችን ተጨባጭ። ህብረትን ዘምረን ስኬትን አጉልተን በየዘርፉ አሻራ ትተን እልፍ አከናውነናል። ዘመናዊነትን ተላብሰን ከዲጂታል ዓለም ተቆራኝተን እንደ አርማችን ማብቂያ በሌለው ጥረት እየተመራን በሁሉም አቅጣጫ የከፍታን ማማ ተያይዘናል። የፈጣን እድገታችን መሰረት የደንበኞቻችን አብሮነት። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ህይወት ውድ ገጸ በረከት፣ በህይወት መኖር ታላቅ ነገር። የነገን አስቦ የህይወት መድን ሽፋንን ለእርስዎና ለቤተሰቦ መያዝ ታላቅ እውቀት።
ለህይወቱ።
ልዩ ልዩ የ endowment ዋስትናዎች፣ በግልና በቡድን የሚሸጡ የ term ና የሕክምና ዋስትናዎች፣ የእድሜ ልክ የህይወት ዋስትና፣ የቀብር ማስፈጸሚያ የመድን ዋስትናና ሌሎችም በርካታ የህይወት መድን ዋስትናዎችን ይያዙ። በ42 ዓመታት ልምዳችን ደንበኞቻችን የሚያስፈልጋቸውን እናውቃለን።
አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ተመልሰናል። ጤናው በቤት ሆኖ ከአየር ብክለትና ጤና ጋር በተያያዘ ነው እየተወያየን የምንገኘው። መስመር ላይ አድማጭ እንዳለ እየነገሩኝ ዳይሬክተራችን። ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ። እንደምን ከረማችሁ?
ማንን በል ከየት ነው?
ከሸገር ሲቲ መናገሻ ከተማ ልዩ ስሙ ኮሎቦ ይባላል። ጂሳይት አካባቢ አቶ ሽፈራው ጽጌ እባላለሁ።
እሺ ጋሽ ሽፈራው አሪፍ አስተዋወቁ አካባቢዎትን፣ እናመሰግናለን። እስኪ ሀሳብዎትን ይቀጥሉ።
ችግሩ ከዚህ ስለሚመነጭ ነው። በዚህ አየር ንብረት የአየር ብክለት ሳቢያ እንግዲህ ቁጥሩን አሃዙን አይተናል ስትነጋገሩም እና ጥሩ መረጃ እናገኛለን የሚል ተስፋ አለኝ እና አገራችን አበባ እያለማች ወደ ውጭ ትሸጣለች ወይም ደግሞ ብዙ ኢንቨስተሮች አሉ።
አዎ
ካሉት አካባቢዎች ይህ የኛ አካባቢ ደግሞ አንደኛው ነው እና በጣም ቅርብ ነን በ50 ሜትር እና በ25 ሜትር ከአበባ ልማቱ ጋራ። ስለዚህ እዚህ አካባቢ ላይ ሁል ጊዜ የአክታ የሳል የበቃ በጣም ተቸግረን ያለ ነው። ይህንን አካባቢ ላይ ላሉ አመራሮችም ነግረን ነበረ እና በዚህ ደረጃ ላይ የዚህ የአበባ ማዳበሪያ ኬሚካል ጉዳት አለው እና ይሄንን በራሳችን በሰውነታችን ላይ እያየን ነው። ግን ከባለሙያ ምን ያህል ነው ጉዳቱ የሚለውን ለመስማት ነው እና ጥያቄያችን ምን ያህል ነው ይሄ የአበባ ጉዳት? ምንም ነገር ይሄንን መንግስት እኮ ያመጣው ችግር አያመጣባችሁም የሚል መልስ ነው የሚሰጡት እና ይሄንን ለመገንዘብ ፈልጌ ነው። አመሰግናለሁ።
እሺ እናመሰግናለን ጋሽ ሽፈራው። ቅድም እንዳነሳ ነው በተለይ የግብርናው ዘርፍ ያው ምርት ለማግኘት ግድ ነው፣ ምርት ያስፈልጋል። ግን ከዛ ጋር የተያያዙ ደግሞ ይኖራሉ ችግሮች። እነዛን ችግሮች እንዴት መቀልበስ እንችላለን፣ ጉዳታቸውን እንዴት መቀነስ እንችላለን በሚለው ላይ አሁንም ቀጥለን የምናነሳው ካሁን ያየነው እንግዲህ air pollution አለ በውጭውም በቤት ውስጥም። እንደ አጠቃላይ ግን እንዴት ነው ችግሩን መቀልበስ መቀነስ የሚችለው? እንግዲህ የአየር ብክለት እንደ ኢትዮጵያ እኛ ብቻ ጥረት ስላደረግንም በቂ ነው የሚል እሳቤ የለኝም። እንደ ዓለም አቀፍ ነው። ግን እንደ ሀገራችን ደግሞ የእኛ ድርሻ ምንድን ነው? እንደው የመንግስት ድርሻ እስኪ ምንድን ነው ከሚለው እናንሳና ደግሞ የግለሰቡን ድርሻ እናነሳለን። ሰዓታችንም እየሄደ ስለሆነ ቶሎ ቶሎ እስኪ እናንሳ።
ያው እንግዲህ ሁለት ነገሮች አሉ። የአየር ብክለትና የአየር ንብረት ለውጥ የተያያዙ ናቸው። ግን በ context ደረጃ የአየር ንብረት ለውጥ ብለን ካልነ more of global ነው።
እውነት ነው።
የአየር ንብረት ለውጥ ምክንያቱም ከሙቀት መጠን መጨመር ጋር የሚመጣ ነው። በዓለም ላይ የትም ቦታ ላይ የካርበን ምንድን ነው የዚህ የ carbon sink የሚሆኑ ነገሮች በሳሱ ቁጥር ወይም ደግሞ ካርበን በተለቀቀ ቁጥር የዚያ impact የትኛውም ቦታ ነው። ምናልባት የሚገለጽበት ሊለያይ ይችላል። አንድ ቦታ ላይ ዝናብ ይሆናል፣ አንድ ቦታ ላይ ድርቅ ሊሆን ይችላል፣ አንድ ቦታ ላይ የበረዶ ወደ ውሃ መቀየር ሊሆን ይችላል፣ የበረዶ መሳሳት ሊሆን ይችላል። እና በዚህ እና በተለይ ለ climate change ወይም ደግሞ ለአየር ንብረት ለውጥ ብለን በምናስበው ስራ ስንሰራ የአየር ብክለትን እንከላከላለን። የ air pollution ን ወይም ደግሞ የአየር ብክለትን ስንልም በተዘዋዋሪ አሁንም እንደገና የአየር ንብረት ለውጥንም አዎ፣ ማለት ይነካካሉ።
ማለታችን ነው።
ስለዚህ ለአንዱ የምንሰራው ለሌላው ነው። ስለዚህ በአየር ንብረት አሁን ቅድም የተነሳውን ጥያቄ ልመልስ መሰለኝ።
አንድ አድርገን እንመልሰው። ለምሳሌ አሁን ከመንግስት ምን ይጠበቃል የሚለውን፣ የ air pollution ን ለመቀነስ ከመንግስት ምን ይጠበቃል የሚለውን እናንሳና በዛ ውስጥ አብሮ ይመለሳል።
በጣም ጥሩ። ከቤት ውስጥ የአየር ብክለት ልነሳ።
እሺ።
የቤት ውስጥ ለአየር ብክለት ትልቁ አስተዋጽኦ ያለው፣ ምክንያቱም በ in terms of በ economic burden የሚሆን በጤናው ላይ ባለው ዘርፍ ላይ ባለው burden የሚሆን ትልቁን role ስላለው ነው ማለት ነው። የመጀመሪያው የመኖሪያ ቤትን ማሻሻል ነው። የመኖሪያ ቤትን ማሻሻል የመጀመሪያው number one ነው። የመኖሪያ ቤት ማሻሻል ብለን ስንል በቂ ክፍሎች ሊኖሩት ይገባል። የማብሰያ ክፍል፣ የመተኛ ክፍል፣ የእቃ ክፍል የምንላቸው ነገሮች።
ከግለሰቦች የሚጠበቀውን እያነሳን ነው።
ያኛው የመንግስትም role አለው። የመንግስትም role አለው። ምክንያቱም ቦታ ሳትሰጠው ቤት ሊሰራ አይችልም። ፕላን ሳታቀርብለት ያንን ሊያከብር አይችልም። አዎ፣ ምክንያቱም society ው በገጠርም በከተማም ይሄንን በፖሊሲ ደረጃ መስኮት ሊኖረው ይገባል። የመተንፈሻ ነገሮች ሊኖሩት ይገባል። በቂ overcrowding የምንለው ለምሳሌ አንድ ሰው 3 በ3 ያስፈልገዋል። አንድ መኝታ ቤት ብለን የምንለው በትንሹ 3 በ3 ነው እና የመኖሪያ ቤትን ማሻሻል፣ አሰራሩን ማዘመን፣ የመኖሪያ ቤት በበቂ ሁኔታ ማምጣት አንደኛ ይሆናል። ሁለተኛው የማገዶ አጠቃቀማችንን መቀየር ያስፈልጋል። ይሄንን መንግስት ትልቅ role አለው፣ ማህበረሰቡ ትልቅ role አለው። በመንግስት በኩል ለምሳሌ አሁን ብዙ የተሞከሩ ነገሮች አሉ። Rural electrification የሚባል ነገር አለ አይደል?
የገጠር electrification።
እሱ መስፋፋት አለበት። ግን አሁን የገጠር መብራት ማዳረስ ብሎ የሚለው ፕሮጀክት still በአሁኑ ሰዓት ያለው ለምንድን ነው? ለ light ነው። ከዚያ በላይ beyond ከዚያ ማለፍ አለበት። አማራጭ ኃይል ተብሎ አሁን የባዮጋዝ የምናምን የምንላቸው ነገሮች አሉ አይደለ? በገጠር ሞልቷል። ለምሳሌ በ rural community፣ በአርብቶ አደሩ፣ በአርሶ አደሩ እና እነዚህን promote እያደረገ ነው። እውነት ለመናገር እነሱ አሁንም promote መደረግ አለባቸው። Solar promote መደረግ አለበት።
Solar energy።
Solar energy፣ wind energy ባለበት ቦታ ላይ promote መደረግ አለበት። ይሄ ለ climate change ም ለ pollution ትልቅ role አለው። በግለሰብ ደረጃ ስንሄድ ደግሞ በግለሰብ ደረጃ አሁን ለምሳሌ መኖሪያ ቤት
ከመንግስት ደረጃ ላይ ስናነሳ በዋናነት እንግዲህ የአረንጓዴ አሻራ ሚና የለውም።
የአረንጓዴ አሻራ ምንም ዳውት የለውም፣ ሚና አለው። ምክንያቱም forest ማድረግ ወይም ደን መትከል ማለት ካርበንን መሰብሰብ ማለት ነው።
ከአካባቢ ላይ።
ከአየር ላይ ካርበንን መሰብሰብ ማለት ነው። ምክንያቱም ደን ይወፍራል አይደል? አሁን ዛፍ ትተክለዋለህ፣ የዛፍ ችግኝ ትተክላለህ። ዛፉ ሲወፍር ሲያድግ ታየዋለህ። ያ ማለት ካርበን እየተከማቸ ነው ማለት ነው። ትልቁ ካርበን ነው። ስለዚህ ካርበን ደግሞ ትልቁ የ global warming የምንለው ወይም የሙቀት መጠንን የሚጨምረው ወይም ከአየር የሚመጣውን በካይ ይሄ ኃይለኛ energy ይዞ የመጣውን እሱን አምቆ የሚይዘው ካርበን ነው። ካርበን እንዳይመለስ ነው የሚያደርገው። ተመልሶ ከዚህ Radiate back ወይም ከዚህ ከመሬት ተመልሶ ወደ አየር እንዳይመለስ እዚህ ጋር ሰብስቦ የሚይዘው ካርበን ነው። ስለዚህ ካርበንን ለቀምነው፣ ካርበንን ያዝነው ማለት climate change ን ተከላከልነው ማለት ነው። እና ትልቁ sink ከሚባለው ወይም ካርበንን አምቆ የሚይዘው አንደኛው forest ነው። ሌላው የውሃ body ዎች ናቸው። ውሃ body ኢትዮጵያ ውስጥ ስንመጣ ያንን ያህል ላይሆን ይችላል። ይሄ ምንድን ነው ocean የምንላቸው ወይም ሀይቆች፣ ውቅያኖሶች ምናምን የምንላቸው ስንመጣ እርግጥ እነሱ የራሳቸው ሚና አለው። ይሄ አረንጓዴ አሻራ ብለን የምንለው ግን ምንም እንትን የለውም። ግን የምንተክላቸውን ዛፎች ማወቅ አለብን። ዝም ብሎ ዛፍ በቁጥሩ አይደለም የሚለካው። ምክንያቱም የሚያድጉ፣ የሚወፍሩ፣ ካርበንን ይዘው ለብዙ ጊዜ መቆየት የሚችሉ ቢሆኑ ይመረጣል እንጂ የትኛውም አይነት ዛፍ ብትለው ምናልባት ከ3 ዓመት በፊት በኋላ ተመልሶ የሚበሰብስ ሊሆን ይችላል። ስለዚህ በተቻለ መጠን የሚተከሉ ዛፎች ይህንንም ታሳቢ ያደረጉ መሆን ይገባቸዋል። ማለት ብዙ ካርበን ልቀትን መያዝ የሚችሉ ቢሆኑ ይመከራል። ግን ሁሉንም እናድርገው ማለት አይደለም።
በጣም ጥሩ። እሺ፣ ከግለሰቦችስ? ሰዓታችንም እያለቀ ስለሆነ ወይ
ሌላው ምናልባት በመንግስት እሱ ብቻ አይደለም። ይሄ ለምሳሌ ሌላኛው የትራንስፖርት ሴክተር ነው ብለናል። ስለዚህ የትራንስፖርት ሴክተሩን ማዘመን፣ የ energy source ኣችንን ማዘመን በመንግስት የሚጠበቅ ነው። Which is important ነው። ለምሳሌ ምንድን ነው በኤሌክትሪክ የሚሰሩ መኪኖች፣
መኪኖች፣ ተሽከርካሪዎች፣
እንደገና አገልግሎት ዘመናቸው ያለፉ መኪኖችን import ማድረግም ትልቁ፣ ምክንያቱም እነዚህ በተገቢው መልኩ ወደ energy የማይቀይሩ ወይም የዚህ የ petroleum product ኣችንን ወደ energy በትክክል convert የማያደርጉ መኪኖችን restriction ማስቀመጡም የተቀመጠውም appropriate ነው፣ መሆን አለበት። ምክንያቱም እድሜያቸው በበዛ ቁጥር የሚለቁት ጋዝ በጣም በካይ ይሆናል። በተለይ የከተማ pollution ን፣ የከተማ የአየር ብክለትን በማስከተል ሚናቸው ሰፊ ይሆናል። ምክንያቱም ወደ ገጠር ስንሄድ ምናልባት one highway ተከትሎ ሊሆን ይችላል። ከተማ ስንመጣ frequency ው ይለያል፣ አኗኗሩ ይለያል፣ ቅርበቱ ይለያል እና የሚኖረው impact እየሰፋ ይሄዳል። እና በተለይ በ energy sector፣ በትራንስፖርት ሴክተር፣ እንደገና በ waste management ወይም ደግሞ የቆሻሻ አያያዝ፣ ፍሳሽ ሊሆን ይችላል፣ የደረቅ ቆሻሻ አወጋገዳችን ሊሆን ይችላል። እዚህ ላይ መሰራት መቻል አለበት። ምክንያቱም መበስበስ የሚችል ቆሻሻ በሙሉ በአግባብ ካልተጠቀምንበት በካይ ጋዝ ይለቃል። ይሄ በካይ ጋዝ ደግሞ አሁንም የሙቀት መጠንን ይጨምራል። በየአካባቢው ማህበረሰቡን ለተለያዩ ለመተንፈሻ አካልና ሌላም ተያያዥ ችግሮችን ሊያስከትል ይችላል። ስለዚህ በአብዛኛው በግብርናው ሴክተር አሁን ይሄ deforestation ን መከላከል፣ ስለዚህ በተወሰነ area ላይ የማምረት አቅማችንን ማሳደግ ሌላ የደን መሳሳት እንዳይመጣ አስተዋጽኦ ይኖረዋል። እና ማለት የምችለው በትራንስፖርት ሴክተር፣ በኢንዱስትሪው ሴክተርም እንደዚሁ በጣም environment sensitive የሆነ ኢንዱስትሪ ሴክተር እንዲኖር ማድረግ፣ ምክንያቱም አንደኛው በካይ ጋዝ የሚለቅ ኢንዱስትሪ ነው እና ኢንዱስትሪዎችም የበካይ ጋዝ መጠናቸውን በተቀመጠው ስታንዳርድ መሰረት ከዛ በታች ያንን እንዲያሟሉ መቆጣጠር፣ ማግባባት። Normally አሁን የህግ አጠቃቀም ማስገደድ ብቻ አይደለም፣ ሰው ፈልጎ እንዲያደርገው ሁሉ proactive environmental management system የሚባለዋል እና ሰዎች እንዲያደርጉት፣ ተቋማት እንዲያደርጉት positively ሰዎችን በመቀየር መስራትም አስፈላጊ ነው እንጂ በማስገደድ ብቻ ሁሉ ነገር አይፈታም። ግን ሰዎች ቀድመው ራሳቸው ገብቷቸው እንዲያስተካክሉ የምናደርግበትን ዘዴ እንትን ማለት ያስፈልጋል። ያው Green Legacy የተባለው እንዳሉት ነው።
ጥሩ። ከግለሰቦችስ እንደምን ይጠበቃል?
በግለሰብ ደረጃ እንግዲህ በተለይ በግለሰብ ደረጃ ማለት የምፈልገው አንደኛ በዋናነት የሚገናኘው ከ indoor air pollution ካሉ ወይም ቤት ውስጥ ያለን የአየር ብክለት መከላከል ላይ ነው የሚሆነው። ስለዚህ ምናልባት በዋናነት የማገዶ እንጨት አጠቃቀምን ማስተካከል በጣም ዋናው ነው። ስለዚህ የማብሰያ፣ የመኖሪያ፣ የዕቃ ቤት ምናምን የምንላቸው ነገሮችን ይህን በተቻለ መጠን የሰው ልጅ በቻለው መልኩ ይህንን በተለይ የማብሰያ ቦታን ከመኖሪያ ቦታ ወይም ደግሞ ከሳሎን መለየት በጣም አስፈላጊ ነው።
በርና መስኮት እንዲኖረው ማድረግ፣ መኖሩ ብቻ ሳይሆን ደግሞ በአስፈላጊ በሆነ ሰዓት ክፍት እንዲሆኑ ማድረግ በጣም ወሳኝ ነው። ቤት ውስጥ ማጨስ እዚህ ላይ practice የሚያደርጉ፣ ይሄ ቤት ውስጥ የሚያጨሱ ሰዎች ካሉ በተለይ ቤት ውስጥ ማጨስን በእውነቱ ከቤት መከልከል ያስፈልጋል። ምክንያቱም ለልጆች ለእናቶች ሌላ burden ነው የሚያመጣ እና at least አንድ ሰው የማጨስ መብት ሊኖረው ይችላል። ግን ለልጆቻቸው ራሳቸው የለመዱት ሆኖ ማጨስ ግድ ከሆነ ወጣ ብሎ አጭሶ መምጣት ይቻላል። እና ይህንን ነው ማለት የምንችለው። የራስን የመኖሪያ ቤት አሰራር መስኮት በር በተለይ መስኮት እንዲኖረው ማለት መለያየት፣ ቤት ውስጥ አለማጨስ፣ እንደገና የቤት ቁሳቁሶችን የቤት የምናስውብባቸው ኬሚካሎች ምንነታቸው መረዳት ያስፈልጋል። ምናልባት ቀለም ከቀባን ቀለም ምን እንዳለው ይዘት እንዳለው ማወቅ ላንችል እንችል ይሆናል። ግን ቢያንስ ቤቱ እስከሚደርቅ ድረስ ሰው አለመግባት፣ ማናፈስ፣ እንደዚህ እንደዚህ አይነት ነገሮች በጣም ወሳኝ ናቸው። ሌላው የግድግዳ ቀለም ብለን የምንላቸው ግድግዳ ቀለም አንዱ ትልቁ እንትን ነው። እሱንም እንደዚሁ ማለት እንፈልጋለን። መሬት የሚነጠፍ የካርፔት የምንለው ወይም ወለል ላይ የሚነጠፉ፣ ግድግዳ ላይ የሚለጠፉ እነዚህ በሙሉ ይለቃሉ። ስለዚህ በተለይ አርጅተው የምንጠቀምባቸው ከሆነ፣ ተቆራርጠው የምንጠቀምባቸው ከሆነ ደግሞ ያንን የመልቀቅ tendency ያቸው እየጨመረ ነው የሚሄድ እና ማለት የምችለው ይህንን ነው።
በጣም ጥሩ። አቶ ታፈረ አዲስ በአዲስ አበባ ዩኒቨርሲቲ የአካባቢ ምህንድስና ረዳት ፕሮፌሰር ሰፋ ያለ ማብራሪያ ስለሰጡን ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ተመልካቾች፣ የዛሬው የጤናው በቤቶ ከአየር ብክለትና ጤና ጋር በተያያዘ ያነሳነው ሀሳብ ይህን ይመስል ነበረ። ሳምንት በሌላ ፕሮግራም እስከምንዘጋጅ ከመላው ስቱዲዮ ባለሙያዎች ጋር በመሆን ፕሮግራሙን በማዘጋጀትና በማቅረብ አማረ ተመስገን ወደ እናንተ አደረስኩኝ። ሳምንት በሌላ ፕሮግራም እስከምንገናኝ ጤና ይስጥልን።
ይህች ዓለም የሰው ልጅ ሥራ ናት፣ የድካሙ ፍሬ። ከወገኑ ርቆ ያለ ሰው ከሀገሩ ተሰዶ ባለው ሙያና ተሰጥኦ ኑሮውን ለማሸነፍ ይጥራል። ምንም ያህል በአካል ቢርቅም ሀገሩ ነው የልቡ መገኛ። ዘመድ ወዳጅ ብሎ ካለው ላይ አካፍሎ በሞቀ ስሜት በተግባር ደርሶ ፍቅሩን ይገልጻል። አዎ፣ የትም ብንኖር ለወዳጅ ደጅ ቅርብ ነን። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። ዓመታት ሲያልፉ ሀገር በሥራ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ትዘጊና ውርድ